ገነት እንግዲህ እንዳያችኋት ሽስሙ የናታንና የቤዛ ነገር በጣም ግራ እየገባት ነበር። ገኒ ግን ለቤዛ አንድ ማስጠንቀቂያ ሰጥታታለች። አንድ ማስጠንቀቂያ የሰጠቻት ምንድን ነው? ድርጅትሽን አሁን ቶሎ በይና በኤፍራታ ስም አዙሪ አለቻት። እንቲ ምን ብዬ ነው የማዞረው? ኤፍራታ እኮ ከማንም ሰው የላት ከውጭ አንጥተው ነው እዚህ ያስቀመጧት። ስለዚህ እንደ ብዬ ነው ለእሷ ድርጅት ነው የምሰጠው ስትላት፣ አይ ያለመስጠሽን አሳይሻለሁ፣ ለማንኛውም አሁንም ባይሆን ጊዜ እሰጥሻለሁ እያለች ነው። እንደ የፈለገሽን ታመጫለሽ እንጂ እኔ ድርጅቴን አልሰጥም ለኤፍራታ። ኤፍራታን የታውቃታለሁ እንኳን ለኤፍራታና ለሉሉ ሰጥተሻል ስትላት፣ ከዛ በላይ አይ ብላ ስትሄድ አይ እንግዲያው ሁለተኛ ያፌት ጋር ስትሄጂ ቆንጆ እራት አዘጋጅልሻለሁ አላለቻትም? ገኒ የገኒ ተንኮል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ኤፍራታዬ እንዳያችኋት ሰተት ብላ ሄዳ ሉሉንም አግኝታታለች መንገድ ላይ። ከሉሉ ሉሉ እንግዲህ እንዳያችኋት በጣም ነበር የደነገጠችው። ነገር ግን ሉሉ እንደዛም ትሆን በቃ ምንም ነገር ያደረገቻት ነገር የለም። ማስጠንቀቂያ ብቻ ሰጥታት ሄደች። ነገር ግን እሺ በቃ ኤፍራታዬ ብላ ሉሉዬ እንደው ዲቅ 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 አለ እንደው ጫማውን ይዛ እኔ ራሱ ያለ መውደቋ ራሱ በጣም እየፈራሁ ነበረ። ከዛም አልፋ እንግዲህ ሄዳ ሄዳ እንግዲህ ያው ስልክ ራሱ ለመደወል በጣም ግራ ገብቷት በቃ እየተንቀጠቀጠች ነበር ስልክ ያፌት ጋር የደወለችው። ያፌት ጋር ስትደውልላት እንግዲህ ያፌት እያናገረ ያለ እኔ እኮ አትደውይብኝ ብዬሽ ነበረ። እኔ ስደውል ስደውል ብችት ነበር ልደውልልሻለሁ ያልኩሽ፣ እንዴት ብለሽ ነው የምትደውይው? ስትል አረ እንዲያው አገኘኋት አለ። ምኑን አንቺ ልጅ ምን እያወራሽ ነው ማለት ኤፍራታዬን አገኘኋት ስትለው ማለት አገኘችኝ አገኘኋት አለ። ምን እኔ ነኝ ያገኘኋት እሷ ነች እንጂ ያገኘችኝ ስትለው እያወራች እያለ ገና ወሬውን ሳትጨርስ እንግዲህ እዚህ ሀገር ናቸው ያለችው ወደ ውጭ አልሄደችም ወይ እያለ ሲል አይ እሷ እንግዲህ አጠገቡ ከች ብላበታለች። የእውነት እንዲሁ እስኪ ያፌት እንዲሁ ማለት የኤፍራታን አሁን ምን ይላታል? እኔ እንጃ። ያኔ ማለት ስልክ ስላለው እሷ እንግዲህ ስልክ የላትም ምንም የላትም ባዶ እጇን ነው። ነገር ግን እንግዲህ ያው እሱ ስልክ ደውሎ ለጠባቂዎቹ ይናገርና ከእንደገና ኤፍራታን ያው ከእንደገና ደግሞ ያግታታል ብዬ በጣም እየፈራሁ ነው ያለሁት። አላቅም እንግዲህ ለማንኛውም ኤፍራታዬ እንግዲህ ፈጣሪ ይሁንሽ። እኔ እንዴት ብላ ልትሄድ እንደቻለች እሱ ቤት ራሱ በጣም በጣም ግራ እየተጋባኝ ነው ያለው ማለት ነው። ስለዚህ ኤፍራታዬ ግን ባትሄጂ ጥሩ ነው ብዬ ነበር እኔ የማስበው። እንግዲህ ተሄደሽ እንግዲህ ምን ልትይ እንደሆነ ወይስ እሱ መልስ ምን እንደሚሰጥሽ አላቅም። ነገር ግን እሱ ተቀምጧል። ያው እሱም እግሩን ታሟል። ያው በእንትን ነው የሚሄደው። ስለዚህ እንግዲህ አናቅም ማለት ነው። ስለዚህ እናትሽ ጀግና እናት እንግዲህ ድርጅትም እንዲዞርልሽ እየተናገረች ነው ማለት ነው ገኒ። እንግዲህ ኤፍራታ እንትና ማነው ስሙ ቤዛ እንግዲህ የራሷ ውሳኔ ትወስናለች። ቤዛ ደግሞ እንዳያችኋት እንግዲህ ናታን በጣም እየተንከባከባት በቃ ሁሉም ነገር ይገኛል ማለት ነው። እንግዲህ ናታን እንዳያችሁት በቃ ገኒ ራሱ እንዲህ ይሄ ልጅ ምን ሆኖ ነው ሰውነትህን ምን ሆነህ ነው ስትለው ሰውነቱን እንደዚህ እንግዲህ እያሳከከው ይገኛል። እሺ ታጠብ ወይም ውሃ ላይ በደንብ አድርገህ ተቀመጥ በስተ ኧረ አሁን ነው በሞቀ ውሃን በምንም ታጥቤ ነበር ምን እንደሆንኩኝ እንግዲህ አላቅም እያላት ነበረ። አይ በቃ ገኒ ቻው ቻው በቃ ልህን ነው እየጠራችኝ እንደሆነ ሚስቴ አልሰማትም ልሄድ ብሎ እንግዲህ እንደው ተዛ ተቀመጠበት ቱር ሄደ ማለት ነው። ስለዚህ እዛ ሄደና እንግዲህ እሷን እየጠበቀ ከዛ እንደገና አንዴ ስትጮህ ሉሉ ስትመጣበት አልጋው ላይ ቁጭ በል መሆነሽ ነው የኔ ፍቅር መሆነሽ ነው እያለ እንግዲህ ድንግጥ ብሎ ገባ ማለት ነው። ስለዚህ ሁለተኛ ለሉሉ ማስጠንቀቂያ ሰጥቶታል። ሁለተኛ ሚስቴን የሚያስደነግጥ ሚስቴን ምንም የሚናገር ሰው እኔ አልለቅም እያለ ነው። ስለዚህ እንግዲህ ለማንኛውም ኤፍራታን ረስቶ እንግዲህ ቤዛን እንዳፈቀረ ነው የሚያስታውቀው። ስለዚህ እሷም ጓደኛዋም እንግዲህ ለምን 3 ቀን ሙሉ በፍርፍር አላበላሹም? 2 ቀን በፍርፍር አብልቼ አንድ ቀን በገኒ በሰራችው ምስር ወጥ ውስጥ ነው ያበላሁት እያለች ትገኛለች ማለት ነው። ለማንኛውም እንግዲህ የምናየው ወዲ አላርጂ ሆና ስትል አላርጂ ማለት ምን ማለት ነው ብላ ስትጠይቃት አላውቅም ምን እንደሆነ ነገር ግን እኔ እንደው ግራ ገብቷቸዋል። ለማንኛውም እንድትጋለጭ ትችያለሽ ይሁን ምናምን እያለቻት ነበረ። እና እንግዲህ ቤዛ ለማንኛውም ምንም ሊመቻት አልቻለም። ማለት ገኒ ሁሉንም ነገር ስለምታውቅ በዛ ላይ ተያፌት ጋር ያላትን ነገር እኔ እንጃ ምን እንደሚደረግ ራሱ አላቅም።
በስተ መጨረሻ ምን እንደሚሆን የዚህ የድራማ መጨረሻ ማየት ይናፍቀናል። የእውነት እኔ እንግዲህ አሁን አንድ ነገር የፈራውን ነገር ምንድን ነው፣ ሉሉዬ እንትና ኤፍራታዬ ያፊት ጋር መሄድ የለባትም ነበረ ማለት። ያፊት እንግዲህ ምንም ቢሆን እንግዲህ ደውሎ ያው እንዳያስይዛብኝ እንጂ ሌላ ነገር እኔ እንጃ ምን እንደሚፈጠር። ለማንኛውም ዛሬ ይለቁታል ብዬ አስባለሁ። ማለት ባለፈ እነ አዲያ በተከታታይ 2 ቀን ለቀው የለ፣ ዛሬ ለቀው በማግስቱ ለቀው ነበረ እና ኤፍራታዬም አሁን በድጋሚ ዛሬ ይለቁታል ብዬ አስባለሁ። 43ን እንግዲህ አይተናል ሁላችንም ደስ በሚል ሉሉዬ እያሳቀችኝ እና እያዝናናችኝ ይገኝ ነበር። ከዚያም ቀጥሎ እንግዲህ ኤፍራታን እንደዛ በመሆኗ ራሱ እኔ እንጃ የእውነት በጣም ነው ያስደሰተችኝ። ሰው ማለት እንደዚህ ነው፣ ጀግና ሴት ማለት እንደዚህ ነው፣ ጠንካራ በቃ እሷ አሁን ምንም ነገር እሷ አሁን እንትናሽ ስሙ ናታን ረሳት አልረሳት፣ እሷ አሁን ምንድነው የምፈልገው ነፃ መውጣትና በቃ እንደዚህ የሰሩትን ሰዎች እንደሷ እንትን ማለት ብቻ ነው የምፈልገው። ነፃነት ማስወጣት ትፈልጋለች። ባለፈ ከእሷ ጋር የታሰሩ ሴቶች አሉ፣ እነሱን ማስወጣት ትፈልጋለች። ስለዚህ በጣም ጀግናና ጎበዝ ታታሪ ናት። ስለዚህ ኤፍራታዬ እውነት እግዚአብሔር መጨረሻሽን ያሳምረው። እንዴት እንዲሆን በመጨረሻም እንደማትሸነፊ አውቃለሁ። እንግዲህ ያንን ልብሷን አሮጊት የመሰለችው ልብሷን ጥላ ዛሬ እንግዲህ በዛችው በምሰራባት ልብሷ ከቸች እያለች እየዞረች ትገኛለች በየቤቱ። እንግዲህ ያው ያፌት ጋር እንግዲህ ምን እንደሚቀጥል ለማየት ያብቃን። እንዲህ በፈጠራችሁ እንደዚህ እውነት አቁማችሁት እንዳታቆዩብን ብዬ ነው እኔ የማስበው። ማለት ቶሎ ቢለቁልን ጥሩ ነው ብዬ ነው የማስበው። ማለት እኔ እንጃ የእውነት የኤፍራታን ነገር ማየት ይናፍቀኛል። እርግጥ ድራማ ነው፣ ድራማ ቢሆንም ግን ሁላችንም ብዙ ሰዎች የምንጨነቅ የምንጠበቅ ስላለ ማለት ነው። እና ለማንኛውም እንግዲህ ክፍል 43ን አይተናል። ነገር ግን ድራማው የምትከታተሉት በጣም አሪፍ ነው ብዬ ነው የማስበው። በጣም ነው ደስ የሚለው፣ በጣም ነው የሚጥመው። ሉሉ አንዳንድ ጊዜ ዘና ታደርጋለች። ነገር ግን ሉሉ ከሌለች አትርፉ ይደምቃል ብዬ አላሰብም። ድራማ ዋናዋ ሉሉዬ ነኝ የምታዝናና ምስኪን ምንም የማታውቅ ያፌትን በሁለት ስልክ እያወራኝ ማንነቱን አታውቅ ፈረደባት። ለማንኛውም እንግዲህ ለማንኛውም ይሄን የመሰለ ነበረ እንግዲህ ቤዛም እንግዲህ ለማንኛውም ያ ናታንን አሸንፋ ይዛለች፣ በፍቅር ጎበዝ ሆናለች። ይመችሽ። እሷ ግን በጣም አዝናለች። እና ይሄንን የመሰለ ነበረ የዛሬው ቪዲዮ። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ ተመኘሁላችሁ ውዶችዬ። እኔንም ለምታበረታቱ በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና እንግዲህ እንገናኛለን እንደማንኛውም በአዲስ ቪዲዮ። Bye bye።